ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ዜናዎቹን ወደ እናንተ በማድረስ በላዩን ፍስሐ አብሬያችሁ ቆያለሁ። የውጭ ጉዳይ ሚኒስትር በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በኢትዮጵያ ዜጎች ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ መሆኑን ገለጸ። የሚኒስቴሩ ተወካዮች በሊባኖስ ቤይሩት ቆንስላ ጄኔራል ጽሕፈት ቤት አመራሮችና ዲፕሎማቶች ጋር በወቅታዊ ሁኔታ ዙሪያ ተወያይተዋል። ውይይቱ በሊባኖስ የተፈጠረው ውጥረት በሀገሪቱ የሚኖሩ ኢትዮጵያውያን ዜጎች ደህንነት ላይ ችግር እንዳያደርስ ለማድረግ እየተከናወኑ ባሉ ዝግጅቶች ላይ ያተኮረ ነው ተብሏል። በቀጣይም መንግስት ለዜጎች በሚደረገው ክትትልና ድጋፍ ዙሪያ በዋናው መስሪያ ቤት፣ በቆንስላ ጄኔራል ጽሕፈት ቤት እንዲሁም በኢትዮጵያውያን ማህበረሰብ አደረጃጀቶች በኩል መረጃ እንደሚያደርስ ከሚኒስቴሩ የተገኘው መረጃ ያሳያል። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ለነዋሪዎች ተላልፈው የቤት ባለቤቶች ያልገቡባቸውን ቤቶች ለሌሎች ነዋሪዎች እንደሚያስተላልፍ ገለጸ። በዕጣ ወይም በጨረታ ከኮርፖሬሽኑ ቤቶችን የተረከቡ ሰዎች እስከ ጥቅምት 30 ድረስ የማይገቡ ከሆነ ውላቸው እንደሚቋረጥ ነው የተነገረው። እነዚህ ቤቶች በዕጣ አሊያም በጨረታ ለሌሎች ነዋሪዎች እንደሚተላለፉም ተነግሯል። ኮርፖሬሽኑ ለነዋሪዎች ካስረከባቸው ቤቶች መካከል እስካሁን ነዋሪዎች ያልገቡባቸው ቤቶች የተለያዩ ህገወጥ ተግባራት እየተፈጸሙባቸው እንደሚገኙ ተሰምቷል። የኢትዮጵያ ንግድ ባንክ ከዛሬ ጀምሮ በአገልግሎቶቹ ላይ የተጨማሪ እሴት ታክስ ታሪፍን ተግባራዊ እንደሚያደርግ አስታወቀ። ባንኩ መንግስት በቅርቡ ያወጣውን አዲስ የተጨማሪ እሴት ታክስ አዋጅ መሰረት በማድረግ ነው ታሪፉን መጣል የጀመርኩት ብሏል። በዚህም ከዛሬ መስከረም 21 ቀን 2017 ዓመተ ምህረት ጀምሮ ለተለያዩ አገልግሎቶቹ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፉ ተግባራዊ እንደሚሆን ነው ባንኩ ያሳወቀው። ከአዲሱ የመንግስት ማክሮ ኢኮኖሚ ማሻሻያ በኋላ በርካታ መንግስታዊ ተቋማት የታሪፍ ማሻሻያና አዲስ የተጨማሪ እሴት ታክስ ታሪፍን ተግባራዊ እያደረጉ ይገኛሉ። ክቡራን ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው አጫጭር ዜናዎች እናልፋለን። ቡርኪና ፋሶ የውጭ ኃይሎች የሳህል ህዝቦችን ሰቆቃ ሆን ብለው እያባባሱ ነው ስትል ወቀሰች። የሀገሪቱ ውጭ ጉዳይ ሚኒስትር በኒውዮርክ የተባበሩት መንግስታት ጠቅላላ ጉባኤ ላይ ተገኝተው ባሰሙት ንግግር የውጭ ኃይሎች በጸጥታ ችግሮችና ሰብአዊ ቀውስ ክፉኛ የተጎዳውን የሳህል ህዝብ ስቃይ እያራዘሙት ነው ብለዋል። በተለይም ዩክሬን በአካባቢው ያሉ አሸባሪ ቡድኖችን እያስታጠቀች ተጨማሪ ቀጠናዊ ቀውስን እያባባሰች ነው ሲሉ ወቅሰዋል። የጸጥታው ምክር ቤትም አስፈላጊውን እርምጃ እንዲወስድ ጠይቀዋል። የቡርኪና ፋሶ መንግስት 70% የሚሆነውን ግዛት ከአሸባሪ ቡድኖች ነጻ ያደረገ ሲሆን በ2022 ከነበረው 40% ከፍተኛ ብልጫ አለው። እስራኤል ከሰሞኑ በሊባኖስ እያደረሰች ከሚገኘው የአየር ጥቃት በተጨማሪ የእግረኛ ወታደሮች ዘመቻን በደቡባዊ ሊባኖስ መጀመሯን ይፋ አድርጋለች። ዘመቻው ከእስራኤል ድንበር በቅርብ ርቀት በሚገኙ የሊባኖስ መንደሮች ውስጥ በተገደበ መልኩ እንደሚደረግ ያሳወቀው የእስራኤል ጦር ወታደራዊ ዘመቻ ለሚያደርገው የእግረኛ ጦር የአየር ኃይሉና የከባድ መሳሪያ ቡድኑ ድጋፍ እንደማይለየውም ማስታወቁን አናዶሉ ዘግቧል። ዘመቻ ሰሜናዊ ቀስት የተባለው አዲሱ የእስራኤል እግረኛ ጦር ወታደራዊ ዘመቻ እንደየሁኔታው የሚቀጥልና በጋዛ ግንባር ከሐማስ ጋር ከሚደረገው ጦርነት ጎን ለጎን እንደሚከናወን እስራኤል አስታውቃለች። ክቡራን ተመልካቾቻችን፣ ከሀገሬ ቴሌቪዥን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ቸር ውሉ።